Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። እዚህ ጋር ደግሞ አንድ አህመድ ካን የተባለ choreographer ነው ወይም የዳንስ step አሰልጣኝ ነው። እሱ እንዳለው ከሆነ ሰልማን፣ አሚር፣ ሻሩክ ጎበዝ ደናሽ አይደሉም፣ ግን audience ኣቸው ወይም ተመልካቹ ምን አይነት ዳንስ ይፈልጋል የሚለውን ጠንቅቀው ያውቃሉ ብሏል። በትክክል በእርግጥ ይህን ያህል እንደ ሌሎቹ ማለት እንደነ ሪቲክ እንደነ ታይገር ምናምን በጣም ከባድ የሆነ ዳንስ አናይባቸውም፣ ወይም በጣም የሚያስደስት ግን ያለው ነገር በጣም ደስ ይላል። ከድሮም ዳንሳቸው ላይ ይህን ያህል መጥፎ ነገር ምናምን ነገር አላየንም። እና ትክክለኛ ሚስጥሩ ያው audience ኣቸው የሚፈልገውን ነገር በደንብ ስለሚያውቁ ያንን ነው የሚሰሩት ብሏል። አሪፍ ነው፣ ይቀጥሉ። በጣም ምርጥ ነው። እንዲያውም እያሻሻሉ እንጂ የወረዱ የሄዱበት ነገር የለም። አሪፍ ነው ያለው። የሳውዙ ዝነኛው actor ሱሪያ ያው ጆቲካ የምትባለው አሁን በቅርቡ ሼጣን ላይ አይተናታል። በፊት ደግሞ ዶሊ ሰጃ ኬ ረክና የሚል የቦሊውድ ፊልም ላይ አይተናታል። እና ባለቤቱ ናት፣ ሚስቱ ናት። እና አብረው ለረጅም ጊዜ በትዳር ኖረዋል። እሷ ያለችው እዚህ ጋር እንግዲህ በጣም ጥብቅ የሆነ connection ኑ ግንኙነት እንዳላቸው በትዳር ላይ፣ እንዲያውም ከባልም በላይ ጓደኛም ጭምር እንደሆነና ብዙ ነገር እንደሚያማክራት ወይም የቅርብ ጓደኛዋ እንደሆነ ተናግራለች። በጣም የሚያምር ነው። ለረጅም ጊዜ የጸና አሪፍ ትዳር ነው እያሳለፉ ያሉት። በጣም ደስ የሚል ነው። ሱሪያም ብቃቱ አሪፍ ነው። ጆቲካም አሁን ባለችበት ሁኔታ በጣም ተወዳጅ actress ናት። ፕራሻንት ኒል በቃ እኔ ልጠይቀው የምፈልገውን ጥያቄ ነው እዚህ ጋር የመለሰው። ምክንያቱም የእናንተ ጥያቄ በጣም ከፍተኛ ስለሆነ ማለት ነው። KGF 3 ይሰራል አይሰራም የሚል ጥያቄ በጣም እየበዛ ነበረ። እንደገና መቼ ነው የሚሰራው የሚለውም ደግሞ አለ። እንትን ሲበዛ ማለት ነው። ይሰራል ሲባል ያው ቶሎ እንዲወጣ ከመፈለግ ነው። ግን እዚህ ጋር ያለው ምንድን ነው? እኛ የ KGF 3 ን script ኡን already አዘጋጅተናል ወይም ደግሞ ጽፌያለሁኝ እያለ ነው ያለው። ካልሆነማ ለምን part 2 ላይ ወይም ክፍል ሁለቱ ላይ ስለ ሶስት ማውራቱ ምን አስፈለገ ብለዋል። ትክክል ነው። ልክ part 2 ሲያልቅ ትዝ ይላችኋል chapter 3 ብሎ መጽሐፉ ይታያል እኮ። ስለዚህ እያለን ያለው ስለ ጻፍኩትና ስላዘጋጀሁት እንደምሰራ እርግጠኛ ስለሆንኩኝ አሳይቻችኋለሁ part 2 ላይ፣ ስለዚህ ይሰራል እያለ ነው። ግን ትልቁ ነገር ምንድን ነው? አሁን ቅድሚያ የያዛቸው ሌላ ፕሮጀክቶች ስላሉ እነሱን ከጨረሰ በኋላ KGF እድሜና ጤና ይስጠን ክፍል 3 ብሎ ይመጣል። መቼ አይታወቅም። ይህን ነገር ያው ተረዱና ጥያቄያችሁን ያዝ አድርጉት። እኔም እንትን እየበዛብኝ ነው። እኔ ሳልጠይቀው ራሱ ተናግሯል። ስለዚህ ያው አድርሻለሁ፣ ተመልሶላችኋል መሰለኝ። ይሄ ግለሰብ ያው ኦሪ ይባላል። መቼስ ብዙዎቻችሁ social media የምትከታተሉ ከሆነ ቪዲዮ ላይ በጣም ይበዛል። ማለት የዝነኛ ልጆች፣ የ actor ልጆች ምናምን እንዳለ ከነሱ ጋር አብረው ሆይ ሆይ ሲል በጣም ይታያል። እና እዚህ ጋር ምንድን ነው ያለው? እኔ ዝም ብዬ ፎቶ አልነሳም እና አንድ ፎቶ ለመነሳት የምጠይቀው 250,000 የህንድ ሩፒ ነው ብሏል። እና ይህ ማለት ያው እዚህ ጋር मैं सस्ता दिखता नहीं ብሏል እና ርካሽ ነኝ ወይ እያለ ነው። ማለት በ250 ሺህ ፎቶ ከተነሳማ ምን ርካሽ ነው ኦሪ። በጣም የሚገርመው ነገር ብዙዎቹ በደንብ background ኡን ማወቅ አልቻሉም። ብቻ ብዙዎቹ ሚዲያ ላይ የወጣ መረጃ ያየሁት የአንድ የሀብታም ልጅ ነው እና ያለውን ገንዘብ በቃ እነሱን በመጋበዝ ራሱን በጣም famous አድርጓል። እንደዚህ የዝነኛ ልጆችን ብቻ በመጋበዝ ማለት ነው። በሂደት ደግሞ በደንብ ይወጣል። እስቲ ትንሽ ጊዜ ይታይና ገንዘቡ ምን ያህል እንደሚቆይ ይታያል። ሚቱ ቸክረቦርቲም ያው ሰልማንን አንድ show ላይ የተናገረው ነገር ያው ሰልማን ካን መቼም አያገባም ግን ለሁሉም dose ይሰጣል ብሏል። እና ያው ምክር ነው፣ overdose እንዳይሆን እንጂ ለራሱ አልሆነም፣ ግን ለሌላው መምከር ይችላል እንደማለቱ ነው። ከዚህ በኋላ እንግዲህ ካገባም አሪፍ ነው፣ የሚሆነውን አብረን የምናየው ነው። ብቻ ጥያቄ ሆኖ የቀረ ነገር ነው። ሁልጊዜ የሰልማን የጋብቻ ነገር እንደ ሳይነሳ የሚያልፍበት መድረክ ይናፍቃል በጣም። አሊያ ባትም እንግዲህ ቅርብ ጊዜ ያለችው ያው negative character ወይም ደግሞ በ negative role ብተውን ደስ ይለኛል ብላለች። እንግዲህ እስቲ በዚህ መልክ ያምራል negative role ወይስ እንግዲህ እንደ character ኡ ከመጣ ወይም እንደዚህ አይነት script ካለና ከሰጡሽ እናያለን። ትሪፕቲ ዲምሪ አኒማል ላይ ከረንቢር ከፑር ጋር የታየች ሰዓት ላይ በጣም በቃ አገሪቱ ላይ national crush ብለዋት ነበረ። በጣም ብዙ ሰው ወደዋት ነበር። በጣም መነጋገሪያ ሆና ነበር። እንዲያውም በአኒማል ፊልም አተረፉ ከሚባሉ ሰዎች መሀል በአንደኛ ደረጃ የተቀመጠች እሷ ነች። ምክንያቱም ብዙ ፊልሞችን ማግኘት ትችላለች። ይሄ ነገሯ በጣም መነጋገሪያ አድርጓት ነበር። አሁን ደግሞ ያው ፕረቲቫ ረትና እቺ ላፓታ ሌዲስ ላይ ሙሽራ የነበረችው ናት፣ የጠፋችው ሙሽራ፣ እና እሷ አሁን እንደገና ልክ እንደ ትሪፕቲ ዲምሪ እሷን ቀይራታለች፣ national crush ሆናለች የተባለ ነው።
ምን ትላላችሁ? ከሁለቱ ማን ያምራል የበለጠ? እኔ እንኳን ማለት አለ ውበቱ ሁለቱም ላይ አለ፣ ግን የትሪፕቲ በጣም የሚበልጥ ይመስለኛል። የእናንተ ሀሳባችሁን comment ላይ አስቀምጡልኝ። ይሄ እንግዲህ ሳራ አሊ ካን ወደ ፊልም ዓለም ከመግባቷ በፊት ያው የሰይፍ አሊ ካን የበፊት ትዳሩ የወለዳት ልጅ ነች፣ የመጀመሪያ ትዳሩ ማለት ነው። እና እዚህ ጋር እንግዲህ ያለችው ምንድን ነው? መጀመሪያ motivate የሆንኩት ወይም ውፍረቴን ለመቀነስ ትልቁ ምክንያት የሆነኝ ከረን ጆሃር ፊልም እንድሰራ በጠየቀኝ ሰዓት ነው ብላለች። አሪፍ ነው። በአንድ ገጠመኝ ይሄን ያህል ውፍረት ቀንሰሽ እንደዚህ ሸንቀጥ ማለትሽ በጣም የሚገርም ነው። አንድ ፊልም ትሰሪያለሽ ስለተባልሽ ብቻ ይሄን ያህል ውፍረት ቀንሰሽ ግን በ actress ነት ወይም ደግሞ በትወና ደረጃ የሄድሽበት ርቀት ግን በጣም ያሳዝናል። እንዲያውም ከዚህ በላይ መሄድ ነበረብሽ። ብቻ አሁንም ብዙ ይጠበቅባታል። ይህን ያህል ተወዳጅ actress አይደለችም ወይ በጣም ትችላለች የምትባል አይደለችም። ሰንጀይ ደት እንደሚገባ እኔ እንኳን announcement ኡን አልሰማሁም። እንግዲህ በቅርቡ ይሰጡናል ማለት ነው። ሰንጀይ ደት እኔ የሂራ ፔሪ 3 ክፍል መሆኔ በጣም ደስ ብሎኛል ብሏል እና ይሄ በጣም የሚያስደስት ዜና ነው እና የዚህ ፊልም አንድ ክፍል በመሆኔ ደስ ብሎኛል ብሏል። በእርግጥ ሰንጁ ኮሜዲ ላይ ጎበዝ ነው። ከዚህ በፊት አይተናል ቆንጆ ቆንጆ ኮሜዲ ፊልሞች። ምክንያቱም የሆነ አሪፍ comic timing አለው። ከሱ የማይጠበቁ ኮሜዲዎችን በደንብ አሳይቶናል። ስለዚህ ሄራ ፔሪ 3 ንም በደንብ ሞቅ ሞቅ ለማድረግ አሪፍ ውሳኔ ነው። የበለጠ የምንጠብቀው ፊልም ይሆናል ማለት ነው። ራጅ ኩማር ራው የ44 crore property ወይም ደግሞ ቤት ገዝቷል ሙምባይ ውስጥ እና ስለ እሱ ሲያወራ ያለው ምንድን ነው? ሻሩክ ካን አንድ ጊዜ ያለኝ "बेटा, कभी भी घर लेगा ना तो औकात से थोड़ा ज़्यादा लेना" ብሎኛል ብሏል። እና ይህም ማለት ልጄ ቤት የምትገዛ ከሆነ ትንሽ ከአቅምህ በላይ የሆነ ቤት ግዛ፣ ምክንያቱም በስራ ህይወት ላይ እጅግ በጣም ጠንካራ ሰራተኛ ያደርግሃል። ትንሽ ከፍ ያለ ነገር መመኘትና ከፍ ያለ ነገር ማግኘት ያው ራስን አጨናንቆ ለመክፈል እንግዲህ መሯሯጥን ያመጣል። በእርግጥ በእነሱ ስታንዳርድ እንደዚህ መባባሉ ራሱ ትንሽ ይገርማል። ይሄ ለእኛ ነበር እንዲያውም የሚሰራው። ረንቢር ካፑር እንደሚታወቀው ቀጣዩ superstar ይሆናል ተብሎ የሚጠበቅ በጣም ምርጥ actor ነው። በጣም ይችላል። ከበፊትም ይችል ነበር። የበለጠ ደግሞ አሁን ላይ በደንብ ጎልቶ የሚወጡ የሚታዩ አሪፍ አሪፍ ስራዎችን እየሰራ ነው ያለው እና እሱም በአንድ ንግግር ያለው ምንድን ነው፣ እኔ ዱም 4 ን ብሰራ በጣም ደስ ይለኛል፣ ግን ያው እስካሁን ድረስ ምንም ነገር አልተጠየኩም ወይም ስራ አልተባልኩም ብሏል። ይህም የመስራት ፍላጎት አለኝ ብሎ interest ኡን እየገለጸ ነው። ማለትም እንዲያሰሩት ፈልጓል ማለት ነው። አሪፍ ነው ቢሰራ አይደል? ምን ትላላችሁ? አያምርበትም? ሰይፍ አሊ ካን ከሪናን በጣም አፍቅሯት ነበረ። በጣም ብዙ ድራማ ሰርቶ ነው እንደሚያፈቅራት አሳምኖ ያገባት። ከነዛ ድራማዎቹ መሀል ብዙ ብዙ ነገር ቢኖርም ከነዛ ድራማዎቹ መሀል ያው በብዛት ታሪኩን ሳቀርብ እንትንላለን፣ ግን አንደኛው ምንድን ነው እጁ ላይ ስሟን ተነቅሶ ነበር እና አሁን በቅርቡ ያው ጋዜጠኞችም መርዝ አይደሉ፣ በቅርቡ ሲታይ ቀደም ብሎ የነበረ ያው ስሟን ተነቅሶት ነበር። በህንድኛ ያው ከሪና ብሎት ነበረ። አሁን ደግሞ ያንኑ ራሱ update አድርጎት አስቀይሮታል። ላይ ላይ ደርቦ የሆነ structure ይዟል፣ የሆነ ነገር ቅርጽ ይዟል አይደለ? እና አሁን ኤርፖርት ላይ በታየው ፎቶ አስቀይሮታል። ምን ተፈጥሯል የሚል ጥያቄ ደግሞ አንስተዋል። በቃ በቅቶት ይሆናል ወይ ደግሞ ሌላ የልጆቹን ስም ሊነቀስ ይሆናል። ብቻ አንዳንዴ እንደዚህ ዝነኛ መሆንም የምትፈልጉትን ነገር በነጻነት ማድረግ እንዳይቻል ይከለክላል። እና እንደዚህ ማድረጉን ካወቀ ምን አለ እጅጌ ሙሉ ቢያደርግ እሱ ራሱ እንደዚህ ከሚወራበት። በህንድ ሲኒማ ላይ አንድ ፊልም ከሲኒማ ሳይወርድ የቆየበት ጊዜ በጣም ለታሪክ ይቀመጣል እና እዚህ ጋር ቀደም ብሎ የነበረው ሙግል አዘም የሚለው ፊልም 3 አመት ታይቶ ነበር። ይሄ በጣም ብዙ የተባለ ነው በጊዜው። ከዛ በኋላ ደግሞ የአሚር ካን እና የክሪሽማ ካፑር ራጃ ሂንዱስታኒ አንድ አመት ሙሉ ሲታይ ነበረ። ይሄም በጣም ረጅም ጊዜ ተብሎ ሲገረም ነበረ። ከዛ በመቀጠል ደግሞ ሾሌ አሚታብ በቸንና ዳርሜንድራ ከሂማ ማሊኒ ጋር የሰሩት ፊልም እሱም 5 አመት ታይቶ እጅግ በጣም አጃይብ አሰኝቷል። ከዛ በኋላ ግን የ1995ቱ ዲልዋሊ ዱልህኒያ ሌ ጃዬንጌ የተሰኘው ፊልም 24 አመት፣ 24ኛ አመቱ ላይ እንግዲህ ይሄ አጃይብ የሚያሰኝ ነው። ግን አሁንም አንድ ሲኒማ ቤት መራታ መንዲር የሚባል ያሳየዋል። ይሄ እንደ ታሪክ የሚቀመጥ ነው ማለት በቃ አሁንም ድረስ የታየ ነው። ገና ከሆነ አመት በኋላ ደግሞ 25 አመት፣ 30 አመት የተባለ የተቆጠረ ይሄዳል። አሹቶሽ ራናን መቼስ ሁላችንም እናውቀዋለን አይደል? ዱሽመን የሚለው ከካጀል ጋር የሰራው ፊልምና ሰንገርሽ ደግሞ ከፕሪቲና ከአክሼ ኩማር ጋር የተሰራው ይሄ ፊልም አንረሳውም። Even አሹቶሽ ራናም ራሱ የሚረሳው አይመስለኝም። እና ምንድን ነው ያለው ማለት ሰንገርሽ የሚለው ፊልም አንድ sequel ሊሰራለት ይገባል ብሏል። ወይም ክፍል ሁለት ቀጣይ ሊኖረው ይገባል ብሏል። ምክንያቱም ፊልሙ ላይ በጣም powerful የሆነ antagonist ወይም ደግሞ ይሄ villain ኡ በጣም የሚገርም ነበር እና መቼስ የማይረሳ ነው ከነጭራሹ። Even እዚህ ላይ የነበረው role ወይም ደግሞ እሱ የተወነው ገጸ ባህሪ እጅግ በጣም የሚያስገርም ነበርና ለጃሸንከር ፓንዴ መቼም መቼም ቢሆን የማይረሳ character ነውና መቼም እና ያን character ቢደገም እኔም ደስ ይለኛል። ደግሞ አሁን villain እየተደነቀ ያለበት ሰዓት ስለሆነ ቢሰራ አሪፍ ነበር። በጣም ጠንካራ የሆነ villain ሆኖ ይመጣል የሚል ተስፋ አለኝ። አዲቲ ራው ሀይደሪ ያው ከሲዳርት ጋር ቀለበት አድርጋለች እና በጣም የሚገርም feeling ነው ያለው ቀለበት ማድረጉ ብላለች። እንኳን ደስ አለሽ። አሪፍ ነው። በጊዜ መሰብሰብሽ ጥሩ ነው። ከማል ሀሰንና መኒረትናም በቀጣይ የሚሰሩት ፊልም ላይ አሊ ፈዘልም ገብቷል ተብሏል። አሪፍ ነው። ይህም ፊልም በጣም የሚጠበቅ እያደረጉት ነው። ምክንያቱም ከማል ሀሰን ጎበዝ actor ነው። መኒረትናም ደግሞ ጎበዝ ዳይሬክተር ነው። የሁለቱ ጥምር ደግሞ ቆንጆ ፊልም ይዘውልን ይመጣሉ የሚል ግምት አለ። በዛ ላይ አሪፍ አሪፍ ጎበዝ ጎበዝ actor ኦች እየገቡ ነው ያሉት። ያ ነገር ደግሞ ፊልሙ የበለጠ እንዲጠበቅ አድርጎታል። በቅርቡ ይወጣል ብለን እንጠብቃለን። ሳይ ፐለቪም ልደቷ ነው። ትላንትና ልደቷ ነበረ። ማለት ይህን ድምጽ እስከቀዳውበት ሰዓት መልካም ልደት ብለናል። ቆየት ባለ ጊዜ ላይ ያው አነጋጋሪ የነበረ የፍቅር ታሪክ እንደምታስታውሱት የጆን አብርሃምና የቢፓሻ በጣም አነጋጋሪ ነበርና ከዛ በኋላ ግን ያው ረጅም ጊዜ ቆዩ። ከዛ ተረሱና ከዛ በድንገት ደግሞ ተለያይተዋል ተባለና በመሀል ግን በፍቅር በነበሩ ሰዓት ላይ ብዙ ጊዜ ያው ዲኖ ሙሪ አሁን ጠፍቷል አይደለ? ከሲኒማ ማለት ከፊልም ዓለም ላይ ጠፍቷል። አንዳንድ ፊልሞች ላይ ብቅ ይላል፣ ግን በ modeling ኡ በጣም የጦፈ ስራ እየሰራ ነው ያለው ወይም top model ነው። ግን ትልቁ ነገር ምንድነው በዛ ሰዓት ላይ ትልቅ ሲነሳ የነበረው ስሙ ሲነሳ የነበረው በስህተት ነው እንጂ እኔ እጄ የለበትም ብሏልና ብዙ ሰዎችም ይመስሏቸው ከኔ ጋር ግንኙነት ያላት ነበረ ብለዋል። በእርግጥ ልክ ነው። ራዝ ላይ የነበራቸው ኬሚስትሪ ከማየትና ከዛ በኋላ በፊልም promotion ሰዓት ላይ በነበረ አንዳንድ ክስተቶች ያው የራሱን ግምት ሰው ሰጥቷል። ስለዚህ ያ ስህተት ነው እያልከን ከሆነ እንግዲህ እስቲ እናያለን። ሙሉ ታሪካቸውን ለማቅረብ ሞክራለሁኝ። እዛ ላይ ደግሞ ስለ ፍቅራቸውም የቦሊውድ ፍቅር ላይ የቢፓሻና የጆን አብርሃም ፍቅር በደንብ መገለጽ አለበት፣ መታየት አለበት። ምክንያቱም ለረጅም ዓመት አነጋጋሪ የነበረ የፍቅር ታሪክ ነው። ሙኬሽ ቸዳ እንዳለው ከሆነ ያው እዚህ ጋር ዲል ቤቻራ የሚል የሱሻንት ሲንግ ፊልም ከሞተ በኋላ ተለቆ ነበረ እና ይሄ አንድ የሆሊውድ ፊልም remake ነውና አሁን ቀጣይ ፊልም ይኖረዋል ወይ ተብሎ ተጠይቆ ነበር። ቀጣይ ይኖረዋል ተብሎ ነበረ። ታሪኩማ ቀጣይ ነበረው። Even ለመጻፍ ተዘጋጅቼ ነበር፣ ግን በሱሻንት ሞት ወይም ደግሞ ሱሻንት ካረፈ በኋላ ታሪኩም የመቀጠሉ ተስፋ አብሮ ጨልሟል ብሏል። በቃ በሌላ ሰው ማሰራትም ትችላለህ፣ ግን በቃ ይህን ያህል የሱሻንትን ነገር ጸጥ እንዳይል እኮ ምን በጣም እየቆሰቆሳችሁት ነው። ምን አይነት ነገር ነው? ኒቱ ከፑር መቼስ ሁላችሁም ታውቋታላችሁ ብዬ አስባለሁ። ቀደም ያለች አንድ actress ናት። የሪሽ ከፑር ባለቤት ናት። የረንቢር ከፑር እናት ናት። የአሊያ ባት ደግሞ አማች ናትና አማት ናትና እዚህ ጋር እንግዲህ fabulous ብላታለች የልጇን ሚስት ማለት ነው። እና ይሄ Met Gala የሚባል የ international የሆነ ፌስቲቫል አለ። እዛ ፌስቲቫል ላይ ልብሷን አሰርታ ምናምን ነገር የሄደችው፣ ይሄ ልብስም የተሰራበት process በጣም ረጅም ነውና እሱ ሌላ ጊዜ በደንብ እንትን ላይ አቀርባለሁ ወይ ደግሞ ቪዲዮ ላገኘውና አይቼው ነበር። ብቻ ረጅም ጊዜ የፈጀ ጨርቅ ነውና ሲሰራ በጣም ነው የሚያምረው እንትኗ እና በጣም fabulous ብላታለች። አዎ፣ የልጅሽ ሚስት ያላደነቅሽ ታዲያ ማንን ልታደንቂ ነው? በጣም ያምርባታል። በነገራችን ላይ ሂራ መንዲ የሚለው ፊልም በጣም ብዙ actor ኦች የተለያዩ ሰውን እያደነቁ ነው። ምን እኔ እኮ የምትደናነቁት ዝም ብላችሁ ነው እንዴ? አሁን እዚህ ጋር ያው ሂራ መንዲ ላይ ለነበራት እንትን ሶናክሺ ሲንሃን አክሼ ኩማር አድንቋታል። አዎ፣ ፊልሙን ሳይሆን የነበራትን role ከሆነ በጣም ምርጥ ነው፣ አሪፍ ነው። ኢምቲያዝ አሊ ጀብ ዊ ሜት በሚለው ፊልም በጣም ይታወቃል በተለይ እና ያን ፊልም direct አድርጎ ነበረ። ከዛ በፊት ያው የተለያዩ ፊልሞች ሰርቷል። ግን ከሪናና ሻሂድ በፍቅር በነበሩ ሰዓት ላይ ብዙ ብዙ ፊልሞች ሰርቷል። አብረው የተለያዩ ፊልሞች ሰርቷል። እንዳለ ፊልማቸው flop ነው የሆነው። ግን ጀብ ዊ ሜት የሚለው ፊልም ሊለቀቅ ወይም ደግሞ ቀረጻውን ጨርሰው ሊለቀቅ 2 ቀን ሲቀሩ አካባቢ መጣላታቸውን ሰማንና ይሄ ወሬ ውጪ እንዳይወጣ ብለን ቶሎ ፊልሙን ሰርተን ጨርሰናል ብሏል። እና የእነሱ መለያየትም ብዙ ፊልሙ ላይ effect አልፈጠረም፣ ወይም ፊልም ስራው ላይ ማለት ነው። ተለያይተውም የመጨረሻ ቀረጻቸውን በሚያደርጉ ሰዓት ግን normal ሆኖ ነበረ፣ ማለት ተጣልተውም ማለት ነው። እና ይሄ ነገራቸው በጣም አደንቅላቸዋለሁ። የሆነ ጸብ ላይም ሆነው ግን ፊልምን ስራን እንደ ስራ የሚያዩት ነገር በጣም የሚደነቅ ነው። በጣም ጎበዝ ናቸው። ማለት normally ሌላ ሰው ቢሆን አልሰራም እንዲያው በቃ ይቅርብኝ ሊል ይችላል። ግን እንደዚህ የለም፣ በቃ ስራቸው ላይ professional ናቸው። ይሄ ነገር ጎበዝ እንዳደንቃቸው ያደርገኛል። ሰይፍ አሊ ካን ዴቭራ part 1 ላይ እንዳለ ተነግሯል። እና እዚህ ጋር እንግዲህ ቀረጻውን እንደገና እያስጀመሩት ነው እያሉ ነው። ማለት መጀመሪያ ተቀርጾ የነበረ ነገር ተሳስቶ ነው፣ ብቻ እሱ ነገር ግልጽ አላደረጉልንም። እና ያው እዚህ ጋር resume አድርጓል shooting ኡን እያሉ ነው። እና የመጀመሪያ ቀረጻ ተበላሽቶ በድጋሚ እያስቀረጹትም ከሆነ ወይ ደግሞ ለማስተካከልም ከሆነ አሪፍ ነው፣ ለፊልሙ ምርጥ part ነው ብዬ አስባለሁ። ይሄ ዴቭራም እኮ በጣም ቆየብን አይደለ? አርያን ካን አንዳንድ ጊዜ ይገርመኛል። ወደ ፊልም ዓለም በትወና ቢቀላቀል አሪፍ ነበር፣ ግን ዳይሬክተር መሆን ነው የምፈልገው ብሏል።
ስለዚህ መጀመሪያ የ web series ሊሰራ ነው ስታርደም የሚል። Already ቀረጻ already እያጠናቀቀ ነው። በቅርቡ ይለቀቃል ተብሎ እየተጠበቀ ነው ያለው። አሁን እስከ May መጨረሻ ድረስ ፊልሙ ሊወጣ ይችላል ተብሎ የሚጠበቅ ነው። እስቲ ይውጣና እንየው እንጂ ወደ ትወና ቢገባ አሪፍ ነበር። አሁን እዚህ ጋር መልኩ ሲታይ ምናምን አሪፍ አልነበር? እንደዚህ actor ቢሆን አያምርበትም? ግን በቃ ዳይሬክተር ነው መሆኑ ብሎ ገግሟል። ይሄ fail ካረገበት ደግሞ actor ይሆናል ማለት ነው። አሪፍ chance ነው። ፕሪቲም እንግዲህ ከአሹቶሽ ራና የእሱን ሀሳብ ተደግፋለች። እኔም ቀጣይ part ቢሰራለት ደስ ይለኛል የሚል ሀሳብ አንስታለች። ስለዚህ ፕሪቲ በድጋሚ ልናያት ይሆናል ማለት ነው አይደል እንዴ? ከብዙ ጊዜ በኋላ በድጋሚ ብናያት ደስ አይላችሁ? ለዛውም ሰንገርሽ ቆንጆ ፊልም ነው። አንድ psychological thriller የሆነ ፊልም ነው። ስለዚህ ብናየው ቢሰራ ባይ ነኝ፣ ማለት ቆንጆ ነው። ሌላ ስንት ማይረባ ፊልም ክፍል ሁለት ተብሎ ተሰርቶ የለ እንዴ? ይሄማ ይገባዋል። እኔ በጣም ስኬታማ ከሆኑ ፊልሞች ጀርባ የነበረ ታሪክ ሲነሳ በጣም ደስ እያለኝ ነው የምሰማው። ምክንያቱም የሰዎች ግምትና ከዛ ፊልሙ የሰራው ስራ ሲታይ በጣም ይገርማል። እና አሁን እዚህ ጋር ቪዲ ቪኖድ ቾፕራ እንዳለው ከሆነ የፊልሙ ፕሮዲውሰር ነበር እና distributor ኦች በአጠቃላይ ማለት ይቻላል አንድም ሰው አላገኘንም፣ ማለት ሁሉም አንፈልግም ይህን ፊልም ብለው ነበረ ብለዋል በሰዓቱ ማለት ነው። ማለት አስቡት፣ ሙና ባይን የሚያክል ፊልም እምቢ ብለው ነበረ ወይም distribute አናደርግም ብለው ነበር ሲባል አይከብድም? ግን ከበኋላ ፊልሙ ያው በራሳቸው በነ ቪዲ ቪኖድ ቾፕራ distributor ነት ወጣ። ተመልካቹም አየው፣ በጣም ተወደደ። የዛ ጊዜ አሪፍ ገቢ ሲያስገባ እርግጠኛ ነኝ እምቢ ያሉ ሰዎች ከእውቀት ማነስ እንደሆነ በደንብ። አንዳንድ ጊዜ እንደዚህ distribution business ላይ ያሉ ብዙ ሰዎች የእውቀት ማነስ አለባቸው፣ ገንዘብ ብቻ ነው የነበራቸው። አሁን ግን ትልልቅ production company ዎች ወደ distribution business ስለገቡ አንድ ፊልም ገና በሚሰራ ሰዓት ላይ ያስጠኑና distributor የማያገኝበት እድል የለም። ማለት ትንሽ ፊልምም ቢሆን distribute ያደርጋል። በ90ዎቹ ግን እንደዛ አልነበረም። ገንዘብ ያለው ከፍሎ ይወስዳል፣ distribute ያደርጋል እና እንደዛ ነበረ፣ ንግድ ነበር ማለት ይቻላል። አሁን ባለፈው ሚዲያው እንዳለ ሲያጨናንቅ ነበር። አናንያ ፓንዴ፣ ቸምኪ ፓንዴ ምናምን ነገር ብለው እያሉ ስንት ነገር እየተወራ በነበረበት ሰዓት ላይ ያው ከአዲቲ ሮይ ካፑር ጋር ዝምድና አላት የተባለ በሚወራ ሰዓት ላይ አባትሽ መጥቶ ሲያወራ የነበረበት ነገር የእናንተ ነገር በጣም ያስቀኝ እዚህ ጋር ነው። እና አሁን ምን ተለያይተዋል ምናምን እየተባለ ነው ያለው። ግን አሁን እሷም ጸጥታ መርጣለች። ማለት የሚወራው ነገር ትክክል ነው፣ ውሸት ነው፣ እውነት ነው ምናምን ለማለት ከብዷታል። ተለያይተዋል፣ አልተለያዩም፣ ብቻ ግራ የሚገባ ነው። ጊዜው በጣም እሳት ሆኗል። አክሼ ኩማር በቀጣይ የሚወጣው ኬል ኬልም የሚለው ፊልም ላይ የምትተውን አንድ ልጅ አለች እና ፕራጋ ጄስዋል ትባላለች። እሷ እንደተናገረችው ቀደም ብዬ ወደ ኢንዱስትሪው በምገባ ሰዓት ወይ ደግሞ ፊልም ለመስራት በማስብ ሰዓት ላይ ከአክሼ ኩማር ጋር ፊልም በሰራው ብዬ ነበረ። ግን ያው ማገኛቸው role ኦች አነስ አነስ ያሉ ነበሩ። በመጨረሻም ኬል ኬልም የሚለው ፊልምን በቃ ከእሱ ጋር ለመስራት እድሉን አግኝቻለሁ። አድናቂው ናት እንግዲህ እሱን እያደነቀች ነው የመጣችው። ወደ ስራው ከገባች በኋላም ደግሞ እንደዚህ አይነት ገጠመኝ አለ፣ በመጨረሻ እድሉን አግኝቻለሁ ብላ በደስታ ነው የገለጸችው። ይሄ የሚያጋጥም ነገር ነው። እንኳን እኛ እዚህ ሆነን አይደለም እነሱ እዛው እርስ በርስ ሆነው ይደናነቃሉ። የሚገርም እኮ አስደናቂ ዓለም ነው እኮ። አንዳንዴ ልክ ስራ ሲጠር role አይመረጥም ይባላል እና አሁን መዱ እዚህ ጋር ምንድን ነው ካጄ እኮ ትንሽ ብታንስ እንጂ ይህን አትበልጥም። ግን አሁን በቀጣይ የሚወጣ ፊልም ላይ እናቱ ሆና ልትተውን ፈቃደኛ ሆናለች። በቃ ይሄ አሁን ምንም ማድረግ አይቻልም። እንደምንም በሜካፕ ምናምን ነገር ያምጡት እንጂ እኔ እሰራለሁ እያለች ነው ያለችው። ያጋጥማል። የስራ እጥረት ማለት እንትን ነው ከመረጣ ውጭ ያደርጋልና ለመምረጥም እሺ እምቢም ለማለት መጀመሪያ ስራ መብዛት አለበት። አሪፍ ነው። ብዙ ጊዜ በእርግጥ ሜካፓቸው ቆንጆ ነው እና ልክ ሜካፕና ሽበት ሲደረግ ወጣት እናት ትመስላለች ማለት ነው። አሪፍ ነው። ቦቢ ዴኦል ባለፈው ከረን ጆሃር ላይ የቀረበ ጊዜ የተናገረው፣ Koffee with Karan የሚለው ፕሮግራም ላይ በቀረበ ሰዓት የተናገረው ሼከር ካፑር ሸሽቶ ነበር ማለት እንትን የመጀመሪያ ፊልሜን በርሳትን በሚሰራ ሰዓት ሼከር ካፑር አልሰራም ብሎ ሸሽቶ ነበር ምናምን ብሎ ተናግሯል። እና አዎ በሰዓቱ ልክ ነው። ሼከር ካፑር ያልሰራበት ያው ብዙ ምክንያቶች አሉ። ማለት መሸሹ ወይም ማምለጡ በሰዓቱ ያገኘ የነበረው international level ላይ ያለ በጣም ምርጥ ፊልም ነበር። ስለዚህ ወደ ስኬቱ ከዚህኛው ይልቅ ወደዛ ነው እና እዚህ ጋር የመጀመሪያ ፊልም ላይ ተጽዕኖ ስለነበረው አሁን ስለተሳካልህ ከሼከር ካፑር ጋር አልሰራም ልትል ከሆነ ተሳስተሃል። ሼከር ካፑር በጣም ጎበዝ ዳይሬክተር ነው። ባይሆን ከዚህ በኋላ በ villain role ብቻ ስለሆነ የምትመጣው፣ ሼከር ካፑር ደግሞ ያን ያህል action ፊልም ስለማይሰራ ብዙ የምትገናኙ አይመስለኝም። ቪዲ ቪኖድ ቾፕራ አሁን ከብዙ ዓመት በኋላ እንግዲህ ይህን ዜና እስከዛሬ ያልሰማነውም ነበረ። Love Story ማለት 1942 Love Story የሚለው ፊልም ታስታውሳላችሁ መቼስ አይደለ? አኒል ካፑር እና መኒሻ ኮይራላ ቢሰሩበት የነበረ ፊልም በጣም የምንወደው ዘፈን አለ even እና ምንድን ያለው እዚህ ጋር የመጀመሪያ ምርጫ ነበረ ብሏል። እንግዲህ ቪዲ ቪኖድ ቾፕራ ማለት ሻሩክ ሊሰራው ቢሆን በዛ ሰዓት ላይ ምናልባት ቆንጆ ሊሆን ይችል ነበረ ነው ወይስ ምን ትላላችሁ? በጣም ቆየ እኮ እና አሁንም ካለፈ በኋላ ራሱ ለማስታወስ ትንሽ ይከብዳል። ማለት የአኒል ካፑር ያ Love Story የሚለው ፊልም ዛሬ ላይ ትዝ አይለንም ታሪኩ ራሱ በድጋሚ ካላየነው። ግን ወሬው ቀደም ብሎ ቢወራ አሪፍ ነበረ። ይህም ፕሮግራም ከወደዳችሁት like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ተሳታፊዎች ቁጥር በዛ እናድርገው። እኔ ቃሲም መካ ነበርኩ አቅራቢያችሁ። አመሰግናለሁ። Bye bye።